ሰይዱና ዑመር ረዲየላሁ ዐንሁ ኒዕመት ልቢድዓቱ ሃዚህ ሲሉ
ወላሂ እኔ የጫት ዶክተር ነው የሚመስለው።
አስባችሁታል? በዚህ ሁኔታ ላይ ኻሊድ፣ ጀግናው ኻሊድ እዚህ ውስጥ ቢገባ ምንድን ነው እስኪ ሊያደርግ የሚችለው?
ደስ ይበላችሁ።
አለ እንዴ? ይቻላል እንዴ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሐድ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ እንደምናችሁ? እኔ አልሐምዱሊላህ እጅግ በጣም ደህና ነኝ። እንግዲህ ከዚህ በፊት እንደዚህ በምስል በቪዲዮ መጥቼ አላውቅም። ማለት ሁለት ነው ሶስት ቪዲዮዎች ምናምን ብቻ ነው እንደዚህ የሰራሁት እና በ reaction ማን ነው በድምፅ ብቻ እና ነሲሃዎችን በመልቀቅ ብቻ ነበር የምንተዋወቀው። ይህ ሁሉ subscriber የሚያፈራሁት በዛ ነው። ይህ ሁሉ ትላለህ እና ከዚህ በኋላ schedule አውጥቻለሁ። አንዳንድ reaction ቪዲዮዎችን እንሰራለን። I think አርብና እሁድ reaction ቪዲዮዎችን ለመልቀቅ አስቤያለሁ እና ደግሞ ሰኞና ሮብ ደግሞ ያው የሁሉ subscriber ያፈራንባቸውን ስራዎች ማለት አንዳንድ ነሲሃዎችን የምንለቅበት ቀን እንዲሆን አስቤያለሁ። እስኪ ምን ትላላችሁ እናንተ? Comment ላይ ሀሳባችሁን አስቀምጡልኝ የምትሉኝ ነገር ካለ ማለት ነው። እና ዛሬ ደግሞ ያው እንግዲህ ስለ መውሊድ አንዳንድ ነገሮችን አብረን እንማማራለን ወይም እናያለን። አብራችሁን ቆዩ። ብዙም እንግዲህ ወሬ አላብዛባችሁ፣ ቀጥታ ወደ ቪዲዮ እንገባለን። ማን ነው ቻናሉ subscribe ያላደረጋችሁ ቻናሉን subscribe አድርጉ፣ ቪዲዮንም like አድርጉት። አስባችሁታል? በዚህ ሁኔታ ላይ ኻሊድ፣ ጀግናው ኻሊድ እዚህ ውስጥ ቢገባ ምንድን ነው እስኪ ሊያደርግ የሚችለው? ያ ጀግና ሰው ሙስሊሞች ተሰብስበዋል። ፍሪዝ ተቆርጧል፣ ግማሹ የተቦጫጨቀ ልብስ ለብሷል እና መስጂድ ውስጥ እየጨፈሩ ቢያይ ምን የሚል ይመስላችኋል?
ከበሮን እየተጠቀሙ ወንድ ልጅ እያጨበጨበ እየተውረገረጉ እንዲህ እንዲህ እያሉ ነቢዩ ዓለይሂ ሰላቱ ሰላም ይሄንን ጭፋር እንደዚህ አይነት ጭፈራ እንደሚመጣ ወላሂ ተናግረዋሉ። ወንዶች እንደሚውረገረጉ ሴቶችም ጭምር። ዛሬ ነሺዳ ተብሎ እንዴት ነው የሚሉት ሰዎች ወንዶች፣ ሴቶች? አላህ አላህ እየተባለ የሙዚቃ መሳሪያና ኃይለኛ ዳንኪራ አለ። ነቢ ነቢ እየተባለ ኃይለኛ ዳንኪራ ነው። አንደኛ ከመንገድ የወጡ ሰዎች የሚዘፍኑት ዘፈን አይሻልም እንዴ?
ጀለስ ተረጋጋ። ምን ጭፈራ ቤት ምናምን ልገባ ነው እንዴ? ማለት ያው ይሻላል ወሬውን ለማጠናከር ነው እንጂ ያው ግቡ አላለም። ብቻ አላህ ይጠብቀን ከዚህኛውም ቢሆን።
ማታ ላይ ልክ ረቢዕ 1 ሲል ሱደይስ በፔጁ ምን እንዳጋራ ተከታትለን እንመለስ።
وهو شهر ربيع الأول على اختلاف بين المؤرخين، فحصل فيه ميلاد رسول الله صلى الله عليه وسلم، ولد الهدى فالكائنات ضياء.
እንግዲህ እንዲህ ነው እንዲህ ነው ዳርዳሩን እየተባለ ነው የሚመጣው። አባቴ እንግዲህ የዋሃብይነት ጊዜ እያከተመለት በቃ እያለቀ በቃ መጨረሻ ጊዜ ላይ እየደረሰ ይመስላል። አላህ ያድርገው። ደግሞ አሁን ደግሞ ኢንሻአላሁ ተዓላ ምንም ማስረጃ ታደርጉ ይሆን? መካና መዲና ምናምን እያላችሁ መውሊድ አይከበርም እያላችሁ ስትደሰኩሩ ለነበራችሁ ወደፊቱ ግን ትበላላችሁ። እንደ አይነት ማስረጃ አታድርጉ። እሺ፣ ማስረጃ ሊሆን አይችልም። ሰውየው በሐቅ ይገለጻል እንጂ ሐቅ በሰውየው ሊገለጽ አይችልም። መውሊድ ዓለም አቀፍ በዓል ነው አባዬ። አንተም ዛሬ ባይሆንም ነገ ባይሆንም ቀጣይ ልታከብር ትችላለህ። አላህ ወደ ቀጥተኛው መንገድ ይመልሳችሁ። ኢላ ሊቃ። Share share share።
ምንድን ነው እኔ አልገባኝም። አብዱራህማን አሱደይስ እንግዲህ ያው የተወለዱበት ነው፣ ፍጥሩ ያበራበት ነው ምናምን የሚል ነገር ለቋል። ይከበራል ወይም እኔ ያከብራለሁ ወይም እንደሚከበር የገለጸበት ነገር አይታየኝም። ማለት ያከብራል እንዴ? የሚያከብር ከሆነ እስኪ እናንተ አሳውቁኝ። እኔ ብቻ አላቅም። እስከዛሬ ድረስ እንደማያከብር ነው የማውቀው። ሁለተኛ ደግሞ እሱ ቢያከብርም እኛ አያገባንም። እኛ ሙስሊሞች በትልቅ ሰው ወይም አንድ ታዋቂ ሰው ወይም ከዚህ በፊት ሐረም ላይ ባሰገደ ምናምን ሰው አይደለም የምንመራው፣ አይደለ እንዴ መሰለኝ። እንግዲህ ያከብራል። እስኪ የሚያከብር ካለ፣ የምታውቁት ነገር ካለ አሳውቁኝ እናንተም። ወደ ቀጣይ እንገባለን።
ሰይዱና ዑመር ረዲየላሁ ዐንሁ ኒዕመት ልቢድዓቱ ሃዚህ ሲሉ ይሄ ቢድዓም ሆኖ መልካም እንዳለ ማሳወቂያ ነው። በተግባርም ሰሓቦቹ የሰሯቸው፣ አቡበከር የሰሯቸው፣ ዑመር የሰሯቸው ነገሮች አሉ። እኛ ነቢዩ አልሰሩትምና ክልክል ነው የሚሉ ሰዎችን ለዚህም ማስረጃ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለው ይህን ሐዲስ የሚጠቅሱትን መጀመሪያ የምንጠይቃቸው ጥያቄ ነቢዩ ዓለይሂ ሰላቱ ወሰላም እንደው ሙስሐፍ ይዘው ከፍተው ቁርአን ሲቀሩ ታይተው ይታወቃሉ ወይ ብለን እንጠይቃቸዋለን። ይሄ ሙስሐፍን መክፈትና መቅራት መቼም ዒባዳ ነው፣ ጣዓ ነው። ለሁለት ነገር መልስ እንዲሆን ነው። አንዳንዶች አይ የዱንያ ነገር ሲነሳላቸው ይሄማ
እንግዲህ እኛ ምንም አንልም። እስኪ ለሻኪር እንስጠው።
ይሄ ሰውዬውን ዶክተር አቡበክር ነው የሚባለው። ዶክትሬት አንዳንዴ ቢገለጽ ነው ነበር። ይሄ የእንስሳ ዶክተር ነው፣
ዘጋቢው ሲቃ ሆኖ ማእሙን ሆኖ
medical doctor ነው፣
ሙተሲል ሆኖ የተያዘ
የሸሪያ ዶክተር ነው። የምንድን ነው?
ይሄ ሐዲስ ወይም የዚህ ሐዲስ
ዘጋቢው ታውቆ፣ ዘጋቢው ጤነኛ መሆኑ ታውቆ፣ ሙተሲል መሆኑ ታውቆ፣ ከነብዩ ተያይዞ የመጣ መሆኑ፣ ራዊው ሲቃ መሆኑ ታውቆ፣ ታማኝ መሆኑ ታውቆ ከአቅል ጋር ማይገጥም ከሆነ
መልኩ የመጣ ከሆነ
ቆይ ቆይ ቆይ፣ ግን የሆነ ቪዲዮ ትዝ አለኝ ማለት ነው። ይሄን እየሰማሁ ማለት እኔ ግራ ስለገባኝ ነው። እስኪ ላሳያችሁና እናንተ የሆነ ነገር በሉኝ ስለዚህ ቪዲዮ።
ደርሷል መውሊዱ ያለበት ፍቅሩ ደስ ይበላችሁ አታቀርቅሩ አድራውን ያዙ አባብ ሲሳ
ማለት አለ እንዴ ይቻላል እንዲህ አይነት ነገር? ብቻ እኔ ለመጀመሪያ ጊዜ ስለሆነብኝ ነው። ምን ሆኜ ነው ወደዚህ ቪዲዮ የገባሁት?
ይሄ ሰውዬውን ዶክተር አቡበክር ነው የሚባለው። ዶክትሬት አንዳንዴ ቢገለጽ ነው ነበር። ይሄ የእንስሳ ዶክተር ነው፣
ዘጋቢው ሲቃ ሆኖ ማእሙን ሆኖ
medical doctor ነው፣
ሙተሲል ሆኖ የተያዘ
የሸሪያ ዶክተር ነው። የምንድን ነው?
ይሄ ሐዲስ ወይም የዚህ ሐዲስ
ዘጋቢው ታውቆ፣ ዘጋቢው ጤነኛ መሆኑ ታውቆ፣ ሙተሲል መሆኑ ታውቆ፣ ከነብዩ ተያይዞ የመጣ መሆኑ፣ ራዊው ሲቃ መሆኑ ታውቆ፣ ታማኝ መሆኑ ታውቆ ከአቅል ጋር ማይገጥም ከሆነ ከነብዩ አይደለም ብለን እንመልሰዋለን።
መልኩ የመጣ ከሆነ ቢሆን ከዚያ ጋር በማይገጥም መልኩ የመጣ ከሆነ ነብዩ አላሉትም ብለን ነው የምንመልሰው።
ይሄ ዶክተር ነው? የምን ዶክተር? የእንስሳ ነው ወይስ የምንድን ነው? የምን ዶክተር እንበለው? ወላሂ እኔ የጫት ዶክተር ነው የሚመስለኝ። ጫት በመቃም ብዛት ዶክትሬት የሰጡት ነው የሚመስለኝ። ዶክትሬቱ ከየት አምጥቶት ነው? ምናልባት ይሄ ጫት በብዛት በመቃም የሰጡት ዶክትሬት እንዳይሆን ብዬ ተጠራጠርኩ። ከነብዩ መነሳቱ ተረጋግጦ እኮ ነው። ተረጋግጦ ከአቅላችን ጋር ማይገጥም ከሆነ ምን እናደርገዋለን? እንመልሰዋለን። የነብዩን አንድ ቃል የመለሰ እኮ ይከፍራል። አሊም ነኝ እያለ ዶክተር ነኝ እያለ ጃሂል ስለሆነ ነው ማናከፍረው እንጂ የነብዩን ሐዲስ የመለሰ ሰው ለዛውም ታውቆ ይላል እኮ ሰሂህ መሆኑ፣ ሙተሲል መሆኑ፣ ሲቃ መሆኑ እነዚህ ሁሉ ተረጋግጦ ከአቅላችን ጋር ካልገጠመ ነብዩ አላሉትም ብለን እንመልሰዋለን ይላል። ያ አላህ ከእንዲህ አይነት ሸረኞች ኡማውን ጠብቅ። ያ ረብ ከእንዲህ አይነት ደበኞች ዲንህን ጠብቅ።
ሐባይብ ወላሂ ያስፈራል፣ እንደሚለን ከሆነ ያስፈራል። አላህ ትክክለኛው መንገድ ያሳውቀን እስኪ እኛን።
ዳዕዋ አድርጉ። የተወሰነ ሰው እንኳን ብትወስዱ እኮ ጥቅም እኮ ነው። ናይበሉኝ መዲና እያለች እናትህ ከምትሞት ካተረፍካት ጥቅም ነው። ናይበሉኝ መዲና እያለ አባትህ ከሚሞት ማትረፍ ጥቅም ነው። ልቤ በርሶ ተመካ የሚለውን ሰው ካተረፍከ ጥቅም ነው። እህትን ሂጃቧን ጥላ ጡቷን እያሳየች መውሊድ ቦታ ሂዳ ሲጨፍር መከልከል ጥቅም ነው። የመርካቶን ጥቅም ብቻ አቲ፣ ባጃጅ ላይ ሰው ጭነህ የምትቀበለውን ገንዘብ ብቻ አቲ፣ ቤት ሰርተህ ቤት ላይ መግባትን ብቻ አቲ፣ መኪና ገዝተህ መኪና ላይ መሄድን ብቻ አቲ። ይሄ ጥቅም እኮ ነው፣ ትልቅ ጥቅም ነው። አላህን ፍሩ፣ ዳዕዋ አድርጉ። መውሊድ ቢድዓ ነው።
ኢንሻአላህ ያው እንዳለው ነው። በቀላሉ ይሄን ነገር እኮ መቀነስ ይቻላል። ኃላፊነት ያለን ሰዎች ቤት ውስጥ ማለት ቢያንስ ትንሽ እንኳን ልንሰማ የምንችል ሰዎች ከትንንሽ ወንድም የሚሄድ ከሆነ ከታች ታስቀረዋለህ፣ አሊያም ደግሞ እናትህን ነሲሃ ታደርግላታለህ፣ ትመክራታለህ። እህትህም ካለች ልክ እንደዚሁ። ምክንያቱም ከቤት ነው የምትጀምረውና ነው። ሁሉም ከቤቱ አይደለ ያው መጥቶ ወጥቶ የሚሄደው። ስለዚህ ከቤት ቀስ በቀስ መቀነስ ቻለ፣ ሀቁን ማስተማር ማስረዳት እንችላለን ነው።
ሁለት ጥያቄዎች ብቻ መውሊድን ለሚያከብረው ሙስሊም ወንድሜ። አንደኛ፣ አንተ መውሊድ የምታከብር ሙስሊም ወንድሜ ሆይ፣ ይህ ተግባርህ አላህን
ያው መልሱት። የምታከብሩ ካላችሁ የማታከብሩም ካላችሁ በትክክል አዳምጡት።
መታዘዝ ነው ወይስ አላህን ማመጽ ነው? ከሁኔታህ እንደምረዳው አላህን መታዘዝ ነው ብለህ ነው የምትመልሰው። ታዲያ ረሱል ዓለይሂ ሰላቱ ወሰላም ይህን መልካም ስራ ዘንግተውት ነው ወይስ አዘውናል? የዚህ ጊዜ በሁለት ምርጫዎች መካከል ትወድቃለህ። ወይ ረሱል ዓለይሂ ሰላቱ ወሰላም ዘንግተውታል በማለት በዚህ ንግግርህ ልትከፍር ነው፣ አለያም አዘውናል ልትል ነው። የዚህን ጊዜ ደግሞ ማስረጃ አምጣልኝ እልሃለሁ። እንኳን ከረሱል ዓለይሂ ሰላቱ ወሰላም ይቅርና ከነዛ ከሶስቱ ቀደምት ክፍለ ዘመናት ራሱ አንድም ማስረጃ ልታመጣልኝ አትችልም።
እንዲህ ነው እንግዲህ፣ ካለ ያው ማምጣት ነው። በመጨረሻም ኡስታዝ ሼክ ኤልያስ ጥር ምጥን ያለች እንግዲህ ከእልህ ውጭ የሆነች ፈትዋ ነው ተብሏል። ማለት ማንም ሰው አብዛኛው ጊዜ ያን ለማናደድ ይሄን ለማናደድ ተብሎ ሳይሆን ግልጽ እንዲማርበት ሁሉም እንዲማርበት ነውና ከእልህ ውጭ ሆናችሁ እንድትሰሙት ነው። ሁላችሁም ይህንን ፈትዋና እንከታተለው አብረን።
መውሊድን ማክበር እንዴት ይታያል ነው። በዓል ወደድንም ጠላን አመታዊ ቀንን ጠብቆ ያንን ቀን የላቀ እንደሆነ ማሰብ ነው። ያ ደግሞ ሸሪዓዊ ማስረጃ ያስፈልገዋል። በዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም አቡ ዳውድ እና ሌሎች በዘገቡት ሐዲስ ላይ አነስ ብን ማሊክ እንደሚያስተላልፉልን መልእክተኛው ዓለይሂ ሰላቱ ወሰላም መዲና ሲመጡ ምን አጋጠማቸው? አንሳሮች ወይም የመዲና ሰዎች የሚያከብሯቸው ሁለት በዓላት ነበሯቸው። ያውም ሃይማኖታዊ ይዘት ያልነበራቸው ሁለት ቀናት በጨዋታ በደስታ ያሳልፋሉ። ስለ እነዚህ ሁለት ቀናት ጠየቀው መልእክተኛው፣ ምንድን ናቸው አሉ። قالوا كنا نلعب فيهما في الجاهلية፣ በጃሂልያ የምንጫወትባቸው ቀናት ናቸው። አሁን ዛሬም ያው ቀጠልን አሉ። ያው የሚከለክል ነገር ስላላገኙ ማለት ነው። የዛኔ ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? إن الله قد أبدلكم بهما خيرا منهما፣ አላህ ስብሓነሁ ወተዓላ በሁለቱ ፋንታ የተሻሉ ሁለት በዓላትን ተክቶላችኋል አሉ። ማን ነው የተካው? አንደኛ ሁለት ነው ያሉት። ሁለተኛ ይህንንም ያደረገው ማን ነው? አላህ ነው። ጠይብ፣ እነማን ናቸው? ዒድ አልፊጥርና ዒድ አልአድሓ። ከዚህ አንጻር መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች፣ እሳቸውም ከነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም። ታላላቅ የእስላም ሊቃውንት የመዝሀብ መሪ ተደርገው የሚቆጠሩትና አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ሌሎችም አላከበሩ። ከተወሰኑ ክፍለ ዘመናት በኋላ የመጣ ነው። በዚህ ላይ ደግሞ ቀኑንም ካየነው ረቢዕ አልአወል 12ኛ ቀን የሞቱበት ሆኖ የሲራ ዑለማዎች በጥቅሉ ይስማማሉ። ምንም ኺላፍ የለም። የተወለዱበትን ቀን አስመልክቶ ኺላፍ አለ። ለምንድን ነው ኺላፍ ያለ? ልክ ሲወለዱ ያው እሳቸው የተወለዱበት ቀን ነው እናያዘው ተብሎ መመዝገብ አይቻልም። አልታወቀም ነብይ እንደሚሆነው አይደል? ከዚህ አንጻር ኺላፍ አለ። ኢብን ማሊክ ሰሒሕ እንደሚለው لما دخل رسول الله صلى الله عليه وسلم المدينة أضاء فيها كل شيء፣ ረሱል صلى الله عليه وسلم መዲና የገቡ ቀን ሁሉም ነገር አበራ ይላል። የዛኔ ሁሉ ነገር ብሩህ ሆኖ ታየን ይላል። قال ولما مات رسول الله صلى الله عليه وسلم أظلم فيها كل شيء፣ ሁሉ ነገር ጨለመብን ይላል። የዛኔ የሞቱበት ቀን ማለት ነው። እንደዚህ ከባድ ቀን ነበር። ግን ያንንም የሐዘን ቀን ብለን አናከብርም። ለምን? እሳቸው ይህንን አይደለም የደነገጉልን፣ የፈለጉት ይህን አይደለም። ዑለማዎች ዘንድ آية المحنة የሚባል አለ። ፈተና ማለት በትክክል የአላህ ወዳጅ ሆነ የሚለይ ፈተና። ሱረቱ አሊ ዕምራን ላይ ምን ይላል አላህ ስብሓነሁ ወተዓላ? قل إن كنتم تحبون الله فاتبعوني፣ አላህን የምትወዱ እንደሆናችሁ እኔን ተከተሉኝ በላቸው። ግልጽ ነው አይደል? አላህን የምትወዱ እንደሆነ እኔን ተከተሉኝ በላቸው። ይህን ካደረጋችሁ አላህ ይወዳችኋል፣ ወንጀላችሁንም ይምርላችኋል ይላል። የማያወላዳ ነገር ነው እና ከዚህ አንጻር ነገሩ ያው በጥሞና ሊታይ የሚገባው ነው። የእልህ ርዕስ አይደለም። እነ ከሌ ስለከለከሉ እነሱን ለማናደድ ተብሎ የሚሰራ አይደለም። በአንጻሩም ለምሳሌ አንዳንዶች እንደሚያደርጉት የሚያከብሩትን ሰው በእልህ መንፈስ እነሱ ይበልጥ እንዲገፉበት በሚያደርግ ቃና መናገርም ትክክል አይሆንም። ግን እውነት ለእውነት የምንቆረቆር ከሆነ ወደ ትክክለኛ ማስረጃዎች መመለስ ያስፈልጋል። አለበዚያ ግን እከሌ የሚባል ዓሊም ይኸው እዚህ ጋር እንደሚቻል ነግሯል፣ እንዲህ እያለን የመዘዝን ከሆነ ለእኛ የሚጠቅመንም ብቻ ማለት ነው ማሰባሰብ ይሆናል። ይሄ ደግሞ አደጋ ነው። ስለዚህ ያው እንግዲህ የወደደ ይውደድ።
ያው እንግዲህ ለማለት የፈለገው የራሳችንንም ቢሆን በአሉታዊ በኩል እንፈትሸው ነው። ዶክተር ዛኪር አንድ የሚላት አባባል አለች። እኔ እስልምናን በአሉታዊ ሌላኛውን ሃይማኖት ደግሞ በአዎንታዊ ለመፈተሽ ዝግጁ ነኝ ይላል። ማለት ለምን እንደዚህ ሆነ፣ እስልምና ላይ የሆነ ነገር ሲያገኝ እንዲህ እኮ መሆን አልነበረበትም ይልና ከዛስ እስልምና ራሱ በስነ አመክንያዊ ያስረዳኛል በማለት ብሏል። ስለዚህ አሁንም እኛ የያዝነውን ነገር እስኪ ራሳችን በአዎንታዊ ሳይሆን በአሉታዊ በኩል እንፈትሸው። ማለት ለምን እንደዚህ ያደርጋለሁ? በቃ ይሄ ነው እኛን ሊመልሰን የሚችለው። ማለት ይሄ የእልህ ርዕስ አይደለም ብሏል እሱ። ስለዚህ የያዝነውን ነገር እንዴት እንደዚህ መሆን አለበት እንዴ ብለን ከሃይማኖታችንም አንጻር እንዲሁም ከዓለማዊ ከእውነታውም አንጻር እንፈትሸው እስኪ ሁላችንም ማለት ነው። አንተ አዘባርቅ እስኪ ጨርሶ።
የጠላም ይጥላ የምንለው ይህንን ነው ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንም ትክክለኛ የረሱል ሰለም ሱና የምንከተል የእሳቸው ውዴታን በልባችን የምናሳድር ያደርጋል።
እና እንግዲህ የሼህ ኡስታዝ ኢልያስ ፈትዋን እንግዲህ እንደተመለከታችሁት ነው። ማለት ከእልህ የጸዳ ነውና ማለት ነው። ምክንያቱም ሀቅን ለማስተማር እስከሆነ ድረስ ማለት ነው። እንግዲህ ብዙም አልቀባጥርባችሁ። እስኪ እስካሁን ቪዲዮን ተመልክታችኋል፣ like አድርጉ እስኪ እንደው ላላ ብላችሁ like አድርጉት። ማለት በቃ እናሳድግ፣ YouTuber መሆን ፈልጋለሁ አልኳ። ስለዚህ ቻናሉን ቪዲዮን like አድርጉ ማለት ከተመቻችሁ like አድርጉ፣ አላስገድድም። ከተመቻችሁ like አድርጉ፣ ቻናሉን subscribe አድርጉ፣ ቪዲዮንም share share አድርጉ። የተለያዩ ቪዲዮዎችን እንሰራለን። ብዙ ያሰብነው ነገርም አለ። እንግዲህ በቀጣይ በሌላ ርዕስ እንገናኛለን። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።